ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዛሬ ዕለተ ረቡዕ ሰኔ 30 ቀን 2013 ዓ.ም ላይ እንገኛለን። በመረጃ ጥንቅራችን ከግብፅ አገር ዛሬ የወጣውን አነጋጋሪ ጉዳይ እንመለከታለን። ግብፅ ታላቁ የኢትዮጵያ ህዳሴ ግድብ ከወዲሁ በኢኮኖሚዋ ላይ የቀጥታ በትር አሳርፎብኛል ስትል አቤት ብላለች። የግድቡ ሁለተኛ ዙር የውሃ ሙሌት ከተጀመረ ገና በ2 ቀን በግብፅ አገር በፈጠረው ፍርሃት የአክሲዮን ሽያጭ በከፍተኛ ሁኔታ መቀነሱን ግብፅ አስታውቃለች። ያለ አባይ ውሃ ሕይወት የለም የሚል የምርኮ ተረት ሲነገራቸው የኖሩት ፈርዖናውያን ከወዲሁ በፍርሃት ቆፈን ውስጥ ወድቀናል የሚል ዜና እያስነገሩ ይገኛሉ። የአባይ ውሃ እንደ የፖለቲካ ትኩሳት መለኪያነት የሚጠቀሙበት የግብፅ መሪዎች ጀብደኝነታቸው ሁሉ ከአባይ ውሃ ተቀድቶ ወደ አባይ የሚፈስ ምክንያታዊነት የጎደለው አተያይ እንዳላቸው ታሪክ ምስክር ነው። ከ2 ቀን በፊት ኢትዮጵያ ግድቡን የመሙላት መርዶ እንዳሳወቀቻት የገለጸችው ግብፅ የግድቡ መሞላት በተጀመረ በ2 ቀናት ውስጥ የአክሲዮን ገበያዋን እንዳሽቆለቆለው እያስነገረች ትገኛለች። እነዚህን ጉዳዮች የተመለከቱ መረጃዎችን በስፋት በጥንቅራችን ተካተዋል። እንድትከታተሉን በአክብሮት ጋበዝን። ዝርዝሩን እንደሚከተለው እንቃኘዋለን። ግብፅ የግድቡ ሁለተኛ ዙር የውሃ ሙሌት የአክሲዮን ገበያውን እንዲቀዛቀዝ አድርጎብኛል ስትል ገለጸች። የግብፅ ዋና የአክሲዮን ገበያ መረጃ ማክሰኞ ዕለት 2% ያህል የቀነሰ ሲሆን ለዚህም ምክንያቱ ሁለተኛው ዙር የታላቁ የኢትዮጵያ ህዳሴ ግድብ ውሃ ሙሌት መጀመሩ ነው ተብሏል። ትናንት ኢትዮጵያ የግድቡን ሁለተኛ ዙር የውሃ ሙሌት መጀመሯ የተነገረ ሲሆን ኢትዮጵያ የውሃ ሙሌት መጀመሯ የቀጠናውን መረጋጋት አደጋ ላይ የሚጥል ነው ስትል እርምጃውን ግብፅ ተቃውማ ነበር። የግብፅ የመስኖ ሚኒስቴር መሐመድ አብድላቲ ከኢትዮጵያ በኩል የውሃ ሙሌቱ ስለመጀመሩ የሚገልጽ ይፋዊ ደብዳቤ እንደደረሳቸው አመልክተው ውሳኔውን ግን አንቀበለውም ብለዋል። እንደ ሮይተርስ ዘገባ ከሆነ የግብፅ ዋና የአክሲዮን ገበያ መረጃ ጠቋሚ 10,155 ነጥቦችን ወይም 1.8% ቀንሷል። በግብፅ ሀገር ባለፉት ዓመታት የፖለቲካ ቀውስ ማለዘቢያና የሀገር ውስጥ የፖለቲካ ነርቭ ማጠንጠኛ ሆኖ መቆየቱ ይታወቃል። ታላቁ የኢትዮጵያ ህዳሴ ግድብ አባይን ብቸኛ እንጡር ሀብታቸው አድርገው የሚመለከቱት ፈርዖናውያን በአባይ ዙሪያ የሚሰማ ኮሽታ ሁሉ ያስደነግጣቸዋል። ይህን እሳቤ እንደ የፖለቲካ ፍልስፍና ማዕከላቸው ያደረጉት መሪዎቻቸው በዘመናት መካከል አባይን እስከ ምንጩ እንቆጣጠርላችኋለን የሚለው ግብዝነታቸውን የሀገራቸውን ሕዝብ የማህበራዊ ለውጥና የፖለቲካ አጀንዳ ተዛምዶን የሩቅ ተመልካች እንዲሆን ለማድረግ ጥረት ሲያደርጉ ይስተዋላል። ይህንን ደፍረው የሞከሩት የቀደሙት የግብፅ መሪዎች ወታደራቸውን ወደ ላይኛው ጥቁር አባይ በተለያየ ጊዜ አዝምተው የነበረ ቢሆንም በኢትዮጵያ ሽንፈትን ተከናንበው ተመልሰዋል። የአልሲሲ መንግስትም በተለያየ ጊዜ በሙስናና ብልሹ አሰራሩ ከህዝቡ የሚገጥመውን ተቃውሞ ማስተንፈሻው ኢትዮጵያ በግዛቷና ከግዛቷ በፈለቀ ወንዝ ላይ የምትገነባውን ታላቁ የኢትዮጵያ ህዳሴ ግድብ የብሔራዊ ደህንነት አጀንዳ አድርጎ በማቅረብ ነው። ኢትዮጵያ እኛ በምናቀርበው የስምምነት ሰነድ ላይ ሳትፈርም ግድቡን መሙላት አትችልም የሚል ያልተገራ ሀሳብ ሲያራምዱ የቆዩት ግብፅና ሱዳን በኢትዮጵያ ላይ ያላደረጉት ዓለም አቀፍ ጫናና ውስጣዊ የሴራ ሽረባ አለ ማለት ይቸግራል። ሆኖም በዚህ ሁሉ ውርጅብኝ መሃል ብሔራዊ ጥቅሜን አሳልፌ አልሰጥም በሚል ከአቋሟ ፈቀቅ ያላለችው ኢትዮጵያ ግድቡን ለመሙላት በያዘችው የጊዜ ሰሌዳ መሰረት መጀመሯን ለአጀንዳ ተጋሪዎቿ ግብፅና ሱዳን በማሳወቅ ማከናወኗን ገልጻለች። ይህ አጀንዳ በተፋሰሱ ሀገራት መቋጫ እንዳያገኝና ዓለም አቀፍ ጉዳይ እንዲሆንና ቀጠናውን የሚያተራምስ ጉዳይ እንደሆነ በማድረግ ሽብር ሲነዙ የቆዩት የግብፅ መሪዎች ሙሌቱ በተጀመረለት በሀገራቸው ሌላ ጣጣ አምጥቶብናል ሲሉ አስነግረዋል። የስሪዌይ ብሮከሬጅ ቦርድ ሰብሳቢ የሆኑት ራኒያ ያኩብ የሚከናወኑት የባለሀብቶች ግብይቶች የፍርሃት ናቸው፣ ከህዳሴ ግድቡ የውሃ ሙሌት በስተቀር ለውድቀቱ ሌሎች ምክንያቶች የሉም ብለዋል። ኢትዮጵያ በአባይ ወንዝ ላይ የምትገነባው ታላቁ የኢትዮጵያ ህዳሴ ግድብ ለኢኮኖሚያዊ እድገቷና ለህዝቧ የኤሌክትሪክ ኃይልን ለማቅረብ ወሳኝ ነው ስትል፣ ግብጽ በበኩሏ ግድቡን ለውሃ አቅርቦቷ ከባድ ስጋት አድርጋ ትመለከተዋለች። ግብፅ እንደ ሱዳን ሁሉ ከግድቡ ሁለተኛ ዙር የውሃ ሙሌት በፊት ኢትዮጵያ ወደ አስገዳጅ ስምምነት እንድትመጣ ጠይቃ ነበር።
ግብፅና ሱዳንና ለሁለቱ ሀገራት ጥብቅና የቆመው የአረብ ሊግ ባቀረቡለት ጥያቄ መሰረት ባለፈው ሳምንት ተሰብስቦ ይህ ነው የሚባል የውሳኔ ሀሳብ ያላሳለፈው የጸጥታው ምክር ቤት በግድቡ ጉዳይ በቅርቡ ይወያያል ተብሎ ይጠበቃል። ኢትዮጵያ በበኩሏ የግብፅና ሱዳን እንዲሁም የአረብ ሊግ የጸጥታው ምክር ቤት በታላቁ የኢትዮጵያ ህዳሴ ግድብ ላይ በመምከር ውሳኔ ያሳልፍ የሚለውን ጥያቄ የሚነቅፍ ደብዳቤ ለጸጥታው ምክር ቤት ማስገባቷ ታውቋል። በግብፅ ሀገር በኢንቨስትመንት ላይ የተሰማሩ ኩባንያዎች የቤልቶን አክሲዮን 6% ሲቀንሱ የፓዮኒርስ ሆልዲንግ ደግሞ 4.9% ቀንሷል። በተጨማሪም ኤልስዊዲ ኤሌክትሪክ ሌላኛው የግብፅ ኩባንያም በ3.9 በመቶና ፋውሪ ደግሞ 3.1% ቅናሽ አስመዝግቧል መባሉን ሮይተርስ ዘግቧል። በግብፅ አገር የቀነሰው የአክሲዮን ሽያጭ ፈርዖኖቹ ምክንያቱ በቀጥታ ከግድቡ የውሃ ሙሌት ጋር በተያያዘም ባለሀብቶች ላይ በተፈጠረው ስጋት ነው ይበሉ እንጂ የባለሀብቶቹ ስጋት የግድቡ የውሃ ሙሌትን ተከትሎ በቀጠናው በሚፈጠር የጸጥታ ስጋት ይሁን አሊያም ግድቡ በቀጥታ በኢኮኖሚያዊ እንቅስቃሴያቸው ላይ በሚያሳርፈው ተጽዕኖ ያሉት ነገር የለም። ውድ የሸገር ታይምስ ቤተሰቦች፣ በጥንቅራችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። ስላዳመጣችሁን አመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።